ሰላም ጤና ይስጥልን፣ እንደምናችሁ? እግዚአብሔር ይመስገን እኛ ሰላም ነን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንደሚታወቀው ዩቲዩባችን ለረጅም ሰዓት ተኝቶ ነበረ። ነገር ግን 2017 ላይ ልናነቃው ልንቀሰቅሰው ብዙ ቁም ነገር አዘል የሆኑ ነገሮችን፣ ብዙ ትምህርት አዘል የሆኑ ነገሮችን ለማስተላለፍ ስላሰብን እንግዲህ እስካሁን ያልተወዳጃችሁ ካላችሁ ዩቲዩባችን subscribe አድርጉ። እንዲሁም ደግሞ የምን post ተው በየቀኑ እንዲደርሳችሁ የደውሏን ምልክት እንድትጫኑ በእግዚአብሔር ስም እንጠይቃችኋለን። እንግዲህ እንደሚታወቀው በዚህ ሳምንት ብዙ አነጋጋሪ ነገሮች ነበሩ። ውስጥ አንደኛው ልበ ብርሃን ስለሆኑት ስለ ሶሊያና እና ሄራን እንዲሁም ደግሞ ወንድማቸው ነበረ። ለረጅም ሰዓት በሕክምና ላይ ነበሩ። ሕክምናቸውን ጨርሰው ወደ ሀገራቸው ተመልሰዋል። እንግዲህ ስለነሱም አዳዲስ ነገሮች ይኖሩናል። በድጋሚ subscribe ካላደረጋችሁ subscribe አድርጉ። ቪዲዮአችንን የምንጀምረው ትናንት ከነበረው ይሆናል። ወደ ቪዲዮአችን ሂድ።
ጸበል ቅመሱ።
እንዴ ቻይና!
ንፍሮም አለው እኮ ደግሞ።
የሩፋኤልን ጸበል እየሰጡ ነው ትናንት።
የኔ ፍቅር ደስ
ይሄ ቪዲዮ የትናንት ይሁን አላውቅም፣ ከዚህ በፊት ያየሁት ይመስለኛል።
ስትል በማርያም ደግሞ አረንጓዴ ቢጫ ቀይ ቢጫ ቻይና አይደለሁም በይ፣ ኮሪያ ነኝ።
ቻይናዎች ሲሰጡ አይሰስቱ። እንደዚህ ነው ዳቦ የምትሰጠው። በጣም ነው ደስ የሚሉት።
ተቀበይ።
በመሀል ቢሉባቸው
ተቀበልኳታ።
ቻይና አይደለም።
የመርገም ዘመን ይለፍ ጥላው፣ የቅድስና ይሁን ጊዜው፣ የሰላም አምላክ ሰላምን ይስጠን።
እነዚህ ሰዎች ቪዲዮ ላይም 2022 ነው የሚለው፣ የዛሬ 2 ዓመት ነው ያየኋቸው። ሹፌሮች ይመስሉኛል። እና የሆነ ቦታ እየሄዱ ልክ ዝናብ ሲዘንብ ወርደው ልብሳቸውን አውልቀው ነው እየተጠመቁ ያሉትና እኔ ያው ብዙ ይላል comment ላይ፣ ግን እኔ በጣም ነው ደስ ያሉኝ። ሁለቱ ስቴዲየም ያሉ ነው የሚመስሉት፣ ግን ደስ
እንኳን ለቅዱስ ሩፋኤል ጸበል አደረሳችሁ። የሩፋኤል ጸበል አፌ ላይ ጠብ በል የሚለው ቀን ያው ዛሬ ከ24 ዓመት በኋላ ተጠምቄያለሁ።
የኔ አባት ደስ ሲል ማነው ማነች እሷ?
እግዚአብሔር ይመስገን። እንኳን አደረሳችሁ ብያለሁ። ለቅዱስ ሩፋኤል ሰላም።
በጣም ነው ደስ የሚለው። ትናንት ዝናቡ ያለፋችሁ፣ ጸበሉ ያለፋችሁ ሰዎች
ይውረድ ከሰማይ የምህረት ጠል ሩፋኤል። ይውረድ ከሰማይ የምህረት ጠል ሩፋኤል አሳደገኝ ልበል ከልጅነቴ።
አንድ ነገር ልንገራችሁ። ህፃናት በዚህ መልኩ ሲያድጉ እኔ አላቅም ብቻ ይሄ ልፍስፍስ አይሆኑ። የሩፋኤል ጸበል ነው ብለው አምነው ልጃቸውን ከማስጠመቅ ይልቅ ብርድ ይመተዋል ብለው ቤት ያስገቡታል። እና ያው እሱም ያው በእርግጥ የቤተሰብ ስጋት ነው። ነገር ግን ያው የሚበልጠውን ማወቅ መቻል አለብን።
ያኖርከኝ በክብር ሩፋኤል ላንተ ልዘምር፣ ሩፋኤል ላንተ ልዘምር።
ሩፋኤል ያሳደግ ለመጠጣት ደግሞ ይሞክራል።
ትርጉም ፈታዬ ሩፋኤል ግሩም ላንተ አለኝ ምስጋና የመንገዴ መሪነና፣ ላንተ አለኝ ምስጋና የመንገዴ መሪነና። ይውረድ ከሰማይ የምህረት ጠል ሩፋኤል አሳደገኝ ልበል ከልጅነቴ ያኖርከኝ በክብር።
አሁን ሕክምናውን ጨርሳችሁ ነው የመጣችሁት ሊባል ይችላል ወይ?
አሁን ሕክምናውን ጨርሰን የመጣ ነው። ሕክምናውን ለመጨረስ ያው ከወር በላይ ቆይተናል። እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠን ሪፖርት ከዛሬ ዓመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማነው። ያንን ለማረጋገጥ ሌላ እንደ alternative ሌላ ሐኪም ቤት ደግሞ ሄድን። ተመሳሳይ result ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋችኋል፣ መታከም ይችላሉ ተባልን። So ምንድን ነው ያደረግነው? የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ነው ያለው። በጣም ጥሩ ነበረ ድጋፉ ሰውና ይህንን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ሕክምና የሚያገኙበት ሆስፒታል arrange ተደረገ። እዛ ሄድን ማለት ነው። እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። ስለዚህ አሁን ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ ዓመት ውስጥ በጣም አይናቸው ተቀይሯል ከነበረው።
በጣም የሚያሳዝን ነገር ነው። እኔንም ጨምሮ መላው የኢትዮጵያ ሕዝብ expect ያደረገው መልስ አይደለም። ሁላችንም ድጋሚ አይናቸው በርቶላቸው አይተው በደስታ ሲፈነድቁ እናያቸዋለን ብለን ነበር የጠበቅነው። ነገር ግን ያው ይሄ ነገር አልሆነም። አንድ ማለት የምፈልገው ነገር ግን ምንድን ነው፣ በዓለም ላይ ያሉ ምሁራን አዋቂዎች ተስፋ ሊያስቆርጡን ይችላሉ አንዳንዴ። ነገር ግን አበቃለት የተባለውን አልዓዛር ከመቃብር ያስነሳው ማን ነው? ፈጣሪ ነው። የተቆረጠውን ተስፋ የሚቀጥለው ፈጣሪ ነው። እንደዛ የምትወዷት እመቤታችን ቅድስት ድንግል ማርያም፣ እንደዛ የምትወዱት ቅዱስ ሚካኤል፣ ቅዱስ ገብርኤል የልቦናችሁን መልካም መሻት ይፈጽምላችሁ።
ጻድቃንሰ ይሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ
እንደዚች አይነት ሚስትም ጠንካራ
በመንግሥተ ሰማይ፣ በመንግሥተ ሰማይ፣ ሰማይ በመንግስተ ሰማይ ይሁን ዘፈቀዱ ጻድቃንማ አልሞቱ ወደ ፈጣሪያቸው ተጓዙ ተጓዙ ጻድቃንማ ወደ ተጓዙ ተጓዙ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ በመንግስተ ሰማይ ይኖራሉ በመንግስተ ሰማይ።
አባት ልጁን ደፈረ የሚባለው ከኦርቶዶክስ ቤተክርስቲያን የወጣ ነው። ኦርቶዶክስ ቤተክርስቲያን ደፋሪን ያፈራች ነች። ኦርቶዶክስ ቤተክርስቲያን ሴት
ይህንማ ደግመን መስማት አለብን።
አባት ልጁን ደፈረ የሚባለው ከኦርቶዶክስ ቤተክርስቲያን የወጣ ነው። ኦርቶዶክስ ቤተክርስቲያን ደፋሪን ያፈራች ነች። ኦርቶዶክስ ቤተክርስቲያን ሴት ልጆችን እንደ ቆሻሻ የምታይ፣ አሲድ የምታስደፋ ቤተክርስቲያን
ጆሮዬ ነው። ኦርቶዶክስ ቤተክርስቲያን ሴት ልጆችን እንደ ቆሻሻ የምታይ ነች። ሴት ልጅ
ነች። ኦርቶዶክስ ቤተክርስቲያን የመጀመሪያው የሴት ልጅ መጠቃት ምክንያት ኦርቶዶክስ ቤተክርስቲያን ነች። ሴቶች ላይ በደንብ ስትሰራ፣ ወንዶቿ ግን ዘልዛሎች፣ ገዳዮች፣ አውሬዎች።
ቆይ ቆይ ቆይ፣ እዚህ ጋር እስቲ መልሰን እንስማው። ግድ የላችሁም። የሆነ ሴቶች ላይ በደንብ ስትሰራ ወንዶቻቸው ግን ገዳዮች፣ አውሬዎች ብላለች።
ኮብራዎች። ኦርቶዶክስ ቤተክርስቲያን የመጀመሪያው የሴት ልጅ መጠቃት ምክንያት ኦርቶዶክስ ቤተክርስቲያን ሴት ልጆችን እንደ ቆሻሻ የምታይ፣ አሲድ የምታስደፋ ቤተክርስቲያን ነች።
ሴት ልጆችን እንደ ቆሻሻ የምታይ ነው ያለችው። እዚህ ጋር ሄድ ብላ ደግሞ ምን አለች?
ምን ስትሰራ ነው የኖረችው? ወይስ ሎች፣ ገዳዮች፣ አውሬዎች፣ ኮብራዎች አርጋ አውጥታ ሴቶች ላይ በደንብ ስትሰራ ወንዶቿ ግን
ሴቶች ላይ በደንብ ስትሰራ አለች። ቅድም ሴት ልጆችን እንደ ቆሻሻ የምታይ
ዘልዛሎች፣ ገዳዮች፣ አውሬዎች፣ ኮብራዎች አርጋ አውጥታቸዋለች። ወንዶች ላይ አልሰራችም። ምን ስትሰራ ነው የኖረችው? ወይስ አመራሮቿ ጠቅላላ ደፋሪዎች ስለሆኑ ነው? አመራሮቿ፣ ቄሶቿ፣ ጳጳሶቿ ጠቅላላ ደፋሪ ስለሆኑ ነው? ሌቦች ስለሆኑ ነው? በምን ምክንያት ነው ወንዶች ላይ ሊሰራ ያልተቻለው? ይህ ሁሉ ሺህ ዓመት አስቆጠረች ነው አይደል የሚባለው? ግን ወንዶቻችን እስካሁንም ኋላ ቀር አስተሳሰብ ላይ ናቸው ያሉት። እስካሁንም ሴት ላይ አሲድ ይደፋሉ። እስካሁንም ሴትን ይደፍራሉ። እስካሁንም ሴት እቃቸው ነው የምትመስላቸው። ይሄን ማነው shape ያደረገው? ቤተ ክርስቲያን ነች። ለዚህ ሁሉ ጥፋት ተጠያቂ ቤተ ክርስቲያን ነው። እኔ ማደ
የቤተ ክርስቲያን ክብር የኔ ክብር ነው ብለህ የምታምን ከሆነ ይህንን ቪዲዮ ከ10 ጊዜ በላይ copy link አድርገው። ቤተ ክርስቲያን ስትደፈር፣ ቤተ ክርስቲያን ስትናቅ የሚገድ ከሆነና የሚያንገበግብ ከሆነ በደንብ share copy link አድርገው። በደንብ ትላልቅ ሰዎች ጋር ደርሶ ይሄ ነገር ፍትህ መሰጠት ያስፈልገዋል። እቺ ሴትዮ የተናገራችሁትን አይታችኋል። በእሷ ቤት አሁን ቤተ ክርስቲያንን ክብሯን ዝቅ ለማድረግ አስባለች። በእሷ ቤት ሰዎች ላይ ጥላቻን ለመዝራት ሞክራለች። ነገር ግን አይሳካልሽም። የእኛ ቤተ ክርስቲያን የት ነው ስትደፍር ያየሽው? የእኛ ጳጳሳት፣ የእኛ ካህናት፣ የእኛ ዲያቆናት የት ነው ሲደፍሩ ያየሽው? ቤተ ክርስቲያን ሰዎች ሴቶችን እንዲደፍሩ ስታስተምር ያየሽው የት ነው? ይሄ ሆነ ተብሎ ቤተ ክርስቲያኗን ለማንቋሸሽና ክብሯን በተለያየ አቅጣጫ ዝቅ ለማድረግ ሌሎች አካላቶች ጋር ስለ ቤተ ክርስቲያን ጥላቻ እንዲገባ ለማድረግ የሚሰራ ሴራና ድራማ ነው። የእኛ ቤተ ክርስቲያንማ ለሰው ምን ያህል ክብር እንዳላት፣ ለሴት እህቶቻችን ምን ያህል ቦታ እንደምትሰጥ ቅዱሳት አንስቶችን መመልከት በቂ ነው። የእኛ ቤተ ክርስቲያን ስርዓት ያላት፣ ለፌቨንስ ፍትህ ሲጠይቁ ፍትህ እያሉ የሚጮሁት የእኛ ቤተ ክርስቲያን አማኝ ልጆች አይደሉም? ይሄን ያህል ፍትህ እንድታገኝ ዘወትር ጧትና ማታ
በቅርቡ ይቆረጣል።
የሚናገሩት የእኛ ኦርቶዶክሳውያን ወንዶችና ሴቶች አይደሉም? የት አይተሽ ነው እንዲህ ለመናገርስ ያስደፍርሽ? ምንስ ተማምነሽ ነው? ኧረ እባካችሁ እባካችሁ በማይመለከተን ጥልቅ እያልን ሌላ ታሪክ አንፍጠር። በደንብ copy link፣ በደንብ share አድርጉ። ፍትህ እንፈልጋለን። ይሄ ቪዲዮ ሊቃነ ጳጳሳቱ ጋር የመንግስት አካላት ጋር መድረስ አለባት። ፍትህ ልንጠይቅ ይገባል። የት ነው ቤተ ክርስቲያናችን ስታስደፍር የነበረው? የት ነው የእኛ ቤተ
ተረትና ምሳሌ ላይ ብዙም አይደለሁም፣ ግን አህያውን ትቶ ዳውላውን የሚባል ነገር አለ። በሰዓቱ እየተጮኸ የነበረው ስለ ሌላ ነገር፣ እቺ ደግሞ ተነስታ ሌላ አጀንዳ ለመስጠት ነው እየጣረች ያለችው እና ይገርማል። አንዳንዴ ጩኸታችን፣ accusation ኣችን ምንም ውሃ አያነሳም፣ ውሃ አያነሳም እና ይገርማለች። ትምህርት ሚኒስቴር ሳይኖር ትምህርት ሚኒስቴርን ሆና፣ የግብርና ሚኒስቴር ሳይኖር የግብርና ሚኒስቴርን ሆና ድንቁርናን ስትዋጋ የነበረች ኦርቶዶክስ ቤተክርስቲያን ነች። ግን በዚህ ልኩ በዚህ ደረጃ ድረስ እንደዚህ መሰደብ ይከብዳል።
ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ
ይሄን ጎረምሶች አድምጡ በደንብ በደንብ፣ ወንዶች በተለይ።
ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ፣ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። አሁን ሰዎች እጮኛ ሳሉ አናውቃቸውም። ሰዎቹን በፍጹም ሰምተናቸው አናውቅም፣ አይተናቸውም አናውቅም። ዓለሚቱ ነው የሚጨብጧት። መጀመሪያ አስተምሩን አላሉም። ኋላሳ መጀመሪያ ጸልዩልን አላሉም። እሺ ሴትዮቱ እዚያ በኋላ ለሰውየው ሲኦል ትሆንበታለች፣ ጭቅጫቃ ትሆናለች። ሰውየው እንደዚህ መከራ ይሆንባታል፣ ይሰክርባታል፣ እያመሸ ይመጣል። እዚህ በኋላ ምን ይመጣሉ? ቤተክርስቲያን። እንዴት እናድርጋቸው እንግዲህ እነዚህ ነገር ከተበላሸ በኋላ ከምትመጡ መጀመሪያ ለምንድን ነው የማትመጡ? ሲያቅታችሁ ከምትመጡ ሴትዮቱን ይሰድባታል። ንግግሩን እንደዚህ እንደ ድንጋይ ተጎልቶ ሳያነጋግራት ያድራል። እንዲያም አለ ደግሞ በዱላ ይደልቃታል። በፖሊስ ታሳስረዋለች። መፍትሄ ሲያጣ ዱላውም ሁሉንም ብሎ ሲያቅተው የት ይመጣል? ቤተክርስቲያን ይመጣል። ማለት መጀመሪያ ለምን አትመጣም? ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ፣ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። ዝም ብሎ ግን መጀመሪያ ሰርቶ ኋላ የሚመጣት ግን ኋላ ሊጠግኑት መከራ፣ ኋላ ብሎ ልጆች መበተን ነው። አባቶችም አስመከርኩ አልሆነም ይላሉ። ታዲያ እንዴት ይሆናል? መጀመሪያ ያልተመከረው ቀድሞ ነው ነገሮችን ሁሉ ማዘጋጀት።
አልሰማሁትም። እንዴ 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 እንዴ! ይህችን trend አወቃችኋት? "Just give me my money" የምትለዋ ገርማል ገርማል። ግብፅ ይመስለኛል። "Just give me my money" የምትለዋ trend። Come to liturgy ነው፣ ቅዳሴ ነው እያሉ ነው።
Just come to liturgy.
Just come to liturgy. የራሽያ accent ነው። Just come to liturgy.
ኧረ ተው፣ ኧረ ተው፣ ቅዱስ ገብርኤል ተው። ሰለስቱ ደቂቅን ከእሳት ያወጣ እኔን ከዚህ መዓት ማውጣት አቅቶህ ነው? አቅቶህ ነው? እሺ አይደለም።
ብለን መጣን፣ ሆ ብለን መጣን፣ ሆ ብለን መጣን በዓመት፣ ብለን መጣን በዓመት
ማማ ዝናሽ።
ባሉበት ብለን መጣን በዓመት
እርጎ ይዘውላቸው አልሄዱ ወይም ደግሞ የምትዘምረዋ ዘማሪ ህልም አስፈትታ 100 ብር አልሰጠቻቸውም። እማማ ዝናሽ መዝሙር ሲዘምር እንደዚህ አኩርፈው እኔ አይቼ አላውቅም። አንተ አይተህ ታውቃለህ? እንደዚህ አኩርፈው? ይሄን ደግመን ማየት አለብን።
መጣን ሆ ብለን መጣን ሆ ብለን መጣን በዓመት ብለን መጣን በዓመት።
ዘኪ ለራሱ
ባሉበት ብለን መጣን በዓመት።
የሰንበት ተማሪ ቆንጂት አሳምሮ ሰርቷት ፈጣሪ። የሰንበት ተማሪ ቆንጂት አሳምሮ ሰርቷት ፈጣሪ ታላገባው ብላ አበደች የቆሎን ተማሪ።
ሰንበት ተማሪዎች እቺን ነገር pickup line ነው። ይሄ ቆሎ ተማሪዎች pickup line ነው።
የሰንበት ተማሪ ቆንጂት አሳምሮ ሰርቷት ፈጣሪ። የሰንበት ተማሪ ቆንጂት አሳምሮ ሰርቷት ፈጣሪ ታላገባው ብላ አበደች የቆሎን ተማሪ።
እንደምታውቁት የነ ጆን ዳንኤል የክስ መዝገብ ዛሬ ላይ የፍርድ ቤት ቀጠሮ ነበራቸው። እናም በዚህ መሰረት ዛሬ ላይ በዋለው ችሎት አቃቢ ሕግ የክስ መመስረቻ ብሎ 5 ቀን ጠይቆ ፍርድ ቤቱ ፈቅዶለታል። የተጠርጣሪዎቹ ጠበቆች በበኩላቸው አቃቢ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ተከራክሯል። በዚህም መሰረት ክስ ለመመስረት ለመስከረም 3 2017 ዓ.ም ተቀጥሯል። ከጀርባ የምትመለከቷት ልጅ ላምሮት ባህሩ ትባላለች። የ12 ዓመት ልጅ ስትሆን የምትኖረውም ድሬዳዋ ነው። እናም ከሰሞኑ በአሰቃቂ ሁኔታ አንገቷ ታርዶ ተደፍራ ተገላ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛል። ይህን ያደረገው ግለሰብ ደግሞ የ18 19 ቢበዛ 20 ዓመት ልጅ። እናም አካባቢ ላይ የነበሩ ሰዎች ታሪኩ እንደነገሩ ልንገራችሁ። ይሄው ግለሰብ እሷን ፍለጋ ወደ ቤቷ ተደጋጋሚ ጊዜ ይሄዳል። ነገር ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛል። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራል። ነገር ግን ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ የሚሆነው 5 ሰዓት 6 ሰዓት አካባቢ ላይ ነው። ከዛ ሰዓት ጀምሮ ቤተሰቦቿ ከስራ እስከሚመለሱ ድረስ እቺ ልጅ እዛው ነበር። ከዛ በኋላ ቤተሰቦቿ ከስራ መጥተው ልጅቷን ሲፈልጓት የለችም። ሰፈር ውስጥ መጥቶ ይፈልጓታል፣ የለችም። ከዛ በኋላ ልጅቷ ልጁ ቤት ስትገባ አይቻታለሁ የሚል ልጅ ይመጣል። ከዛ በኋላ ቤቱ በፖሊስ ይከበባል። ከዛ በኋላ ብዙ ጭቅጭቅ ይፈጠራል። አባትም ልጄን እፈልጋለሁ ይላል። ነገር ግን ቤቱ በፖሊስ ስለተከበበ መግባት አልቻለም። ከዛ በኋላ የተከበበውን ሰው ከተበተነ በኋላ ሌሊት 6 ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወግቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመው ልጅም አባትየውም በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ ከቦታል። ምክንያቱ ደግሞ ይሄ ልጅ ከዚህ በፊት እንደዚህ ያደረገው ነገር ሊኖር ስለሚችል ቤት ውስጥ አስክሬን ሆኗል በሚል
እንግዲህ ይሄ አጸያፊ፣ እንግዲህ ይሄ በጣም አሰቃቂ ድርጊት የተካሄደው በድሬዳዋ ነው። የድሬዳዋ ከንቲባ በዚህ ጉዳይም ያሉትን ነገር እስኪ ሰምተን እንመለስ።
ድሬዳዋ ላይ የማንደራደራቸው ጉዳይ ያው አጋጣሚ ሆኖ ጀርባ ላይ የተከሰተው ነገር አንገት ቢያስደፋም ደግሞ ግን ድሬዳዋ ላይ ደግሞ ግን ሕግ ይከበራል። ይሄ ለማንም ብለን አይደለም ሕግ የምናስከብረው። የ12 ዓመት ልጅ ታርዳ እንዲህ ተብላ ተወግታ ምናምን የሚባለው ነገር ላይ ፖሊስ መግለጫውን መስጠቱ ትክክል ነው። አንደኛ ጎረቤት ነው። ልጅቷ ሎሚ ለመግዛት ወጣች። Already የተደረገው ነገር ላይ እዚህ ያለ ተብሎ የተፈጠረ ነገር ደግሞ ቢያሳዝንም ደግሞ ከዛ በኋላ ተፈልጎ ወጣቱ አልተያዘም የሚባለው ነገርም ውሸትም ስለሆነ ለህግ ቀርቧል። ግን ህጎች ደግሞ ግን ሊሻሻሉ ይገባል። ተገቢውን ወንጀል የፈጸመ ደግሞ ግን ተገቢውን እርምጃ ደግሞ ግን መወሰድ አለበት። ይሄ ነው ሊስተካከል የሚገባው። አንደኛ ወይም እዚህ ያለው የሚሻሻለው ነገር የለም። በፍትሐ ብሔር በወንጀልም ቢሆንም ተገቢውን እርምጃ ነገ እንዲህ አይነት ነገር ልጆች አለን፣ እህቶች አለን፣ ጎረቤት አለን፣ ያለ አባት የሚያድጉ ልጆች አለ። ለነሱ ደግሞ ግን ጥላ ሆነን ያለውን ነገር መሄድ አለብን። ግን እንደዛውም ሆኖ ደግሞ ፈጣሪ ቤተሰቦቻቸውንም ያጽናና፣ እኛም ደግሞ ግን በአካል ሄደን ማጽናናት ይገባናል የሚል ነገር አለኝ። ድሬዳዋ ላይ ከምንም በላይ ቢሆን ሕግ የሚከበር መሆኑን ማወቅ አለብን። አንዳንዴ ሚዲያ ቀድሞ ምንጭ ያገኝና ፍንጩን
ቪዲዮአችንን በዚህ ቪዲዮ ባንጨርስ ጥሩ ነው። Almost ቪዲዮአችንን ጨርሰናል። ለዛሬ ያለን ቪዲዮ በዚህኛው ግን ባንጨርሰው ጥሩ ነበር። ለማንኛውም ዛሬ ስቀናል፣ አዝነናል። ሁሌ ሳቅም ደግሞ ደስ አይልም። አንዳንዴ ያሉትን ነባራዊ ሁኔታዎች አይተን የራሳችንን ሀሳብ ሰተንበት ማለፍ ግድ ስለሚለን ነው። በየሳምንቱ እንደዚህ አይነት ቪዲዮዎች እንለቃለን። ከበረታን ደግሞ በሳምንት ሁለቴ እንለቃለን። ግን የእናንተ እገዛ ያስፈልገናል። በሌላ ነገር አይደለም። Like፣ comment እንዲሁም ደግሞ subscribe በማድረግ ነው። በድጋሚ በድጋሚ ይህንን የዩቲዩብ ቻናላችንን subscribe ያድርጉ። ትማሩበታላችሁ፣ ትስቁበታላችሁ፣ ትዝናኑበታላችሁ ብለን ተስፋ እናደርጋለን። እስከሚቀጥለው ሳምንት፣ እስከሚቀጥለው ዓመት መልካም አዲስ ዓመት።